ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ስራ አሪፍ ነው ወይ? በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ምክንያቱም በምድር ላይ እንግዲህ ከሁሉም የሚበልጥ ሰላም፣ ፍቅር፣ አንድነት፣ መተሳሰብ ነውና ውድ ጓደኞቼ በያላችሁበት ፈጣሪ ሰላሙን ይስጣችሁ፣ ለሀገራችንም ሰላም ይስጥልን። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ያው እኔን እንደምታውቁኝ ብዙውን ጊዜ በአረብ ሀገር ያለውን ነው በብዛት የምሰራ። እንደዛም ሆኖ በእናንተ ላይ ነው ትኩረት ማድረገው፣ ምክንያቱም እኔም ከእናንተ አንዷ ስለሆንኩኝ ማለት ነው። እና ለማንኛውም እንግዲህ ማምጣት ያለባችሁን እቃዎች፣ ኤሌክትሮኒክ ነገሮችን እሱንም ነግራችሁ ነበር። ብዙ ነገሮችን ነግራችኋለሁ። እንግዲህ ዛሬ ደግሞ የምነግራችሁ ስለ ልብስ ነው። ልብስ በጣም በብዙ ብር 200 ዶላር፣ 150 ዶላር ምናምን አውጥተን የምንገዛቸው ልብሶች እዚህ ሲመጡ በነፃም የማይወሰዱ፣ በ5 ብር የማይገዙ ልብሶችን more ከአዲስ አበባ ውጭ ማለት ነው እና እሱን አሳያችኋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እና guys፣ ብዙውን ጊዜ ምንም አይነት ልብስ ባታመጡ ደስ ይለኛል። በቃ እስካሁን የገዛችሁትን ይዛችሁ ምንም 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 አይነት ልብስ ባትገዙ። ለምን ካላችሁ አገር ላይ ያሉ ልብሶች ከዛ የሚመጡትን በጣም ይበልጣሉ ከሚባለው በላይ። በጣም ምርጥ የሚያማምሩ ቀሚሶች አሉ አገር ላይ፣ በጣም እጅግ በጣም ማለት ነው። እና ይሄ አሁንም ደግሜ እነግራችኋለሁ፣ ለብር ለልብስ ብላችሁ ብር እንዳታወጡ እዛ። እና በተጨማሪ ደግሞ የምንገዛቸው ልብሶች comfort ሊሰማን ይገባል። Like ማለት የሆነ ደስተኛ ሊያደርገኝ ይገባል፣ ነፃነት ሊሰጠኝ ይገባል። እየተሳቀቅኩ ዝቅ ከፍ ዝቅ ምናምን እያደረጋችሁ ንፋስ በመጣ ቁጥር ብዙ ነገር አለ እና እንደዛ እንዳይሆን እዛ by the way በመኪና ብዙ ቦታ ስለምንንቀሳቀስ ለምሳሌ እኔ ምንም ነገር ለብሼ ብወጣ ደስ እያለኝ ነው የምለብሰው በቃ። እና በጣም አጫጭር ልብሶችን ነው በብዛት የምጠቀመው። እና ግን እዚህ አሁን ደግሞ ከምንኖርበት አንጻር ከአካባቢው ጎረቤት ብዙ ነገሮች አሉ። ያን ስላችሁ ሰው ነው የሚያኖረን እያልኩ አይደለም፣ ግን አንዳንዴ ህብረተሰቡም ተጽዕኖ ያደርጋል እና ለዛ አስባችሁበት እንድትገዙ ነው ይህን ቪዲዮ ስታዩ ማለት ነው። ለምሳሌ እኔ ከአረብ ሀገር ያመጣሁትን ልብሶቼን ላሳያችሁ ከጎን ላስገባና ማለት ነው። እና እነዚህ አሁን እዚህ ጋር የምታዩት ልብሶች ከዛ ነው ያመጣኋቸው። Like ከዚህ ውስጥ ከምታዩት ውስጥ እንደዚህ በቃ ብድግ አድርጌ ለብሼ ልውጣ ብል ምንም የለም ማለት ይቻላል። አገር ላይ የሚለበስ ማለት ነው። ያለ ማካበድ ስለ እውነት ማለት ነው። ግን እዛ ግን በጣም ደስ እያለኝ የገዟቸው፣ ደስ እያለኝ በማንኛውም ሰዓት ክረምት እንደ ክረምትነቱ በጋም እንደ በጋነቱ ለብሼ የምወጣ ልብሶች ናቸው ማለት ነው። እና ይህን ይመስላል። ትንሽ እዛ ጋር ያለው ለምሳሌ የተሰቀሉ ጃኬቶች ምናምን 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 እሱም እስካሁን የለበስኩት የለም። Anyways፣ እንደዛ ሆኖ ሳለ ዛሬ ላይ እኔ ሀገር ላይ ቀሚሶችን ገዝቻለሁ ወደ ሀገር ከመጣሁ በኋላ ማለት ነው። አረ በጣም ብዙ ልብስ ነው የገዛሁት ስለ እውነት ማለት ነው። እና ግን አልገዛም እያልኩ ማለት ነው። ለማንኛውም ለምሳሌ እችኛዋን እዛ ቢሆን ደስ እያለኝ ነው የምለብሳት ማለት ነው። እና ላሳያችሁ በጣም የምታምር፣ እዚህ ግን ከመጣሁ አልለበስኩም። ልለብስ አወጣውና ሊሆን አይመችም። በቃ ቦታውን መምሰል አለብን የምንሄድበት። ለምሳሌ ሰርግ ከሆነ በጣም የሰርጉን ቦታ መምሰል አለብን ማለት ነው። ዝም ብሎ በሰፈር ልብስ አይኬድም ሰርግ፣ አያችሁ። እና በጣም ነው የምታምረው። ከኋላ ተከፋች ዚፕ አላት። እና አሁን እቺን እዛ የገዛሁት I think ከስር ቀሚስ ነች። አያችኋት እንግዲህ በጣም አጭር ነች ማለት ነው። እና እዛ የገዛኋት I think 150 ዶላር or 100 ዶላር ቢሆን ነው። ከአዲስ አበባ ቤይሩት by the way በዶላር ስለምንንቀሳቀስ በጣም በውድ ማለት ነው። ይሄኛው ቀሚስ ይሄ ደግሞ በጣም በውድ ብር ነው የገዛሁት። ተሳቢ ነው ማለት ይለጠጣል ማለት ተለጣጭ ነው እና በጣም ያምራል። እጅግ በጣም ያምራል። በጣም ማለት ነው። የት እዛ። እዚህ ግን እውነት ስለ እውነት ለመናገር like የሆነ ሰርግ የሆነ ፕሮግራም ከሌለብኝ በስተቀር እዛ በማንኛውም ሰዓት ለብሼ እንደምወጣ ለብሶ ለመውጣት አይመችም። በቃ ምንም የሚዋሽ ነገር የለውም። እና ከኋላ ከጀርባው ይሄን ይመስላል። ከፊት ለፊት እቺ ነች እና በጣም በጣም የምታምር ልብስ ነች። በዛ ይኸው ከመጣው አንድም ቀን ለብሼ አላውቅም ማለት ነው። ምክንያቱም ቦታው ላይ ሰፈሩ ላይ የምለበሰው ይሄንን ልብስ እየገዛው ነው ማለት ነው። ይሄን ከገዛው አንድም ቀን አላረኩም ማለት ነው። ወረቀቱን ራሱ በቅርብ ነው የቀደድኩት እና ከገዛ አንድ ቀንም አላረኩም። በጣም cute የሆነች ጉርድ ነች። በጣም ነው የምታምረው። ግን ምንድነው ዳሌን ብቻ ነው የምትሸፍነው፣ ሌላ ምንም የምትሸፍነው ነገር የለም። I'm sorry፣ መቼም ትለበሳለች ብዬ አላስብም። ሰው ተቀመጥ ለልጄ ብዬ ነው የማስበው ማለት ነው። እና ለምሳሌ ይሄን ሱሪ እኔም መዳም ቤት ቁጭ ብዬ ለብሰዋለሁ። ስለ እውነት ለመናገር እዚህ ሀገር ከመጣ ግን እንደዚህ አይነት ሱሪዎች ምን አደረግኩኝ? በካርጎ ተጭኖ መጥቶ ተልዋጭ ተሰጠ ማለት ነው። You see guys፣ አያችሁት? ጤንነት የጎደለው ሱሪ ነው እና እግሩ ብቻ ነው የሚያምረው ትንሽ። ከዛ በተረፈ አገሩ ላይ ነው ምላችሁ። አሁን ለእኔ ያምርም ያምራል፣ ይሄ ሌላ ጉዳይ ነው። እኔ by the way የሚመቸኝን ልብስ ማድረግ ደስ ይለኛል፣ ግን አገሩ ላይ በፍጹም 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 ተቀባይነት የለውም። እቺን ጉርድ እቺን ቀሚስ በጣም ነው የምወዳት በጣም። እና ኪሎት ላይ ራሱ እቺን ነበር ለብሼ የቀረብኩት እና በጣም ወዳታለሁ። ለምን ከላይ ግልጥልጥ ያለች አይደለችም፣ ከስር ግን over አጭር ነች። ገባችሁ? Like ንፋስ ሲመጣ ያነሳታል ከስር። እና ባለቤቴ ንዑል ደግሞ አብራችሁ ስትሄዱ ልብስ እንደዚህ ከኋላ ዝቅ ማድረግ እንደዚህ መስተካከል ምናምን ምናምን በጣም ያናደዋል። በጣም ማለት ነው። በቃ ተስተካክለሽ መውጣት እንዳለብሽ ነው የሚናገሩ ነው። በጣም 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 ንዑል የምናደድበት ልብስ ምናምን ውጪ የሆነ በቃ እንዲህ ዝቅ ከፍ ምናምን ሴት ስታደርግ አይወድም እና ለዛ ከእሱ ጋር ስወጣ ደህና ልብስ ነው የምለብሰው። ለማንኛውም እና በጣም ነው መወዳት እጅ ምናምን ስላላት፣ ግን በጣም አጥራለች እና አትመችም ማለት ነው። መቼም አላስቀጥልበት እጆቹን አንስቼ ታች አላረግ። ምን ማድረግ ይቻላል? ምንም ማድረግ አይቻልም። እና ውድ ቤተሰቦቼ ለምሳሌ ያክል ነው እነዚህን ያቀረብኩላችሁ። በጣም ብዙ ልብሶች አሉ ከሚባለው በላይ ማለት ነው። ያልከፈትኩት ሻንጣ አለ ያልተከፈተ ማለት ነው። ለምን ውስጡ ላይ ምን እንዳለ ስለማቅ አልከፈትኩትም ጭራሽ። እና ይሄን ይመስላል የዛሬ ቪዲዮ። ቪዲዮን እንደምትወዱት በጣም እርግጠኛ ነኝ። ከወደዳችሁ like፣ share አድርጉት፣ ተማሩበት። ከ share ኡም ከ like ኩም ይልቅ እናንተ ትምህርት ውሰዱበት። Like በቃ እንደዚህ መግዛት አለብኝ እንደዚህ መግዛት የለብኝም ብላችሁ ጥንቃቄ እንድታደርጉ ነው። በዚሁ እሰናበታችኋለሁ። ነገ የምኖረኝ ቪዲዮ የብፌ or የቲቪ ማስቀመጫ ምናምን ሶፋ ምናምን የሰራሁት ቪዲዮ አለ፣ እሱን ለቅላችኋለሁ። ምክንያቱም የኔን ሶፋና control ኡን አይታችሁ በጣም ብዙ ልጆች ዋጋውን ንገሪን፣ አሰርተን እዛ ማስቀመጥ እንችላለን ወይ አሰሪልን ምናምን እያላችሁ ነው። Anyways ልጁ ለእኔ የሰራልኝ ልጅ ማስቀመጥ ይችላል አይችልም፣ እቃዎቹስ ዋጋቸው ስንት ናቸው፣ የእቃውን ጥራት ምናምን የምለውን 8 ሰዓት ላይ ይዤላችሁ ከችላለሁ። እናንተም እንዳትቀሩ ተጋብዛችኋል ማለት ነው። መልካም ቆይታ፣ መልካም ጊዜ በያላችሁበት። Bye bye።